ከ9 ሰዓታት ባነሰ ጊዜ በሚከፈተው የነገው የኢትዮጵያ ምርጫ ላይ አምስት ተጨማሪ የምርጫ ክልሎች ውስጥ ድምፅ እንደማይሰጥ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። አምስቱ ድምፅ የማይሰጥባቸው ተጨማሪ የምርጫ ክልሎች በአማራና በኦሮሚያ ክልሎች ውስጥ የሚገኙ መሆናቸው ተገልጿል። በእነዚህ ተጨማሪ የምርጫ ክልሎች ላይ ድምፅ የማይሰጥበት ምክንያት በሶስቱ ሰማያዊ ሳጥኖች በህገወጥ መንገድ በመከፈታቸው፣ በአንዱ የአስፈጻሚዎች እጥረት በመኖሩና በሌላኛው ደግሞ አንድ የግል እጩ ቅሬታ በማቅረቡ መሆኑን ቦርዱ አስታውቋል። ምርጫ ቦርድ ዛሬ የሰጠውን መግለጫ የተከታተለው ኬኔዲ አባተ ተከታዩን ዘግቧል።
የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫው ዋዜማ በሰጠው መግለጫ በአማራና በኦሮሚያ ክልሎች በሚገኙ አምስት የምርጫ ክልሎች ላይ በነገው ዕለት ድምፅ እንዳይሰጥ መወሰኑን አስታውቋል። ከነዚህም ሶስቱ የምርጫ ክልሎች በአማራ ክልል የሚገኙ ሲሆኑ በእነዚህ የምርጫ ክልሎች ሰማያዊ ሳጥኖች ወይም blue box በመባል የሚታወቁት የድምፅ መስጫ ወረቀቶችን የያዙ ሳጥኖች ተከፍተው መገኘታቸውን ቦርዱ ገልጿል። ይህ ተግባር በጥብቅ የተከለከለ ወንጀል ነው ያሉት የቦርዱ የኮሚኒኬሽን ኃላፊ ሶሊያና ሽመልስ በእነዚህ የምርጫ ክልሎች የድምፅ መስጠት ሂደቱ ወደ ጳጉሜ 1 እንዲዛወር መወሰኑን ገልጸዋል።
ደንቢያ ምርጫ ክልል የምርጫ ሳጥኖቹ ሰማያዊ blue box ኦች ተከፍተው፣ ሰማያዊ blue box ኦቹ መከፈታቸው ብቻ አይደለም፣ ውስጣቸው ያለው ደግሞ የድምጽ መስጫ ወረቀትን የሚያሳየው booklet ራሱ ተከፍቶ booklet ውስጥ ያለውን ነገር አይተው ተገኝተዋል። ስለዚህ ሶስቱ አስፈጻሚዎች ለፌዴራል ፖሊስ ደብዳቤ ጽፈናል፣ ምርመራ እንዲደረግ። የድምጽ መስጫ ወረቀቱን መክፈት በጣም በሕግ የተከለከለ ጥብቅ የወንጀል ተግባር ነው። ያንን በማድረጋቸው የአስፈጻሚዎችን ልከናል። ስለዚህ ደንቢያ constituency ላይ ምርጫ እናካሄድም አንደኛው ማለት ነው። ተሁለደሬ 1ና 2 በተመሳሳይ blue box ተከፍቶ ውስጡ ያሉ እጩዎች እነማን እንደሆኑ፣ ውስጡ ያለው የድምጽ መስጫ ወረቀት ላይ እገሌ እጩ አለ፣ እገሌ እጩ የለም፣ ፓርቲዎች complain ስላደረጉ እዩ ተብለን ነው ተብሎ ተከፍቷል። ስለዚህ ተሁለደሬ 1ና 2 ነገ ድምጽ አይሰጥም፣ suspended ነው።
ሌሎች ነገ ድምጽ የማይሰጥባቸው ሁለት የምርጫ ክልሎች ደግሞ በኦሮሚያ ክልል የሚገኙ ናቸው። በእነዚህ የምርጫ ክልሎች ድምጽ የማይሰጠው በአንደኛው የአስፈጻሚዎች እጥረት በመኖሩ፣ በሌላኛው ደግሞ በግል የሚወዳደሩ አንድ እጩ በምርጫው ላይ እንዳልተካተቱ በመግለጽ ቅሬታ በማቅረባቸው እንደሆነ ነው ሶሊያና ሽመልስ የገለጹት።
ግንደበረት ኦሮሚያ ላይ ነገ ድምጽ አይሰጥም። እሱ እንኳን ድምጽ የማይሰጠው የአስፈጻሚዎች እጥረት ነበረ። የአስፈጻሚዎች እጥረት ከመኖሩ በተጨማሪ ደግሞ ወረዳው በራሱ አስፈጻሚዎችን አሰልጥኖ list አውጥቶ ለማስፈጸም ሊያሰማራ ሲል ስላገኘ ነው ግንደበረት ላይ ድምጽ አናሰጥም ማለት ነው። የመጨረሻው ነገሌ ኦሮሚያ ላይ ጉጂ ነው። እሱ እንኳን የትላንትና አንድ የግል እጩ ተወዳዳሪ በ constituency ው ላይ ተመዝግቤ ነበረ እና ይህንን ሰርተፍኬቴን ይዤ መጥቻለሁኝ፣ ግን ballot ኡ ላይ አልታይም ባወጣችሁት ዝርዝር ላይ ብሎ ጥያቄ አቅርቦ ነበር። ስለዚህ እሱ መጣራት ስላለበት ነገሌ ወደ ጳጉሜ 1 ከሚሻገሩት መካከል አንዱ ሆኗል ማለት ነው።
በተጨማሪም በመተማ በሲቄ 1ና ሲቄ 2 የምርጫ ክልሎችም ሰማያዊ ሳጥኖች መከፈታቸውን የቦርዱ የኮሚኒኬሽን ኃላፊ ሶሊያና አረጋግጠዋል። ይሁንና በመተማ ሳጥኑ ከመከፈቱ ውጭ የድምፅ መስጫ ወረቀቶች ማሸጊያዎች ባለመከፈታቸው፣ በሲቄ 1ና 2 ደግሞ ሳጥኑ በመሰበሩ ምክንያት ሳጥን ለመቀየር በህጋዊ መንገድ በመከፈታቸው ምክንያት የድምፅ መስጠት ሂደቱ እንደሚከናወን ተናግረዋል። ድምፅ እንዳይሰጥባቸው ዛሬ ቦርዱ ውሳኔ ያሳለፈባቸውን አምስት የምርጫ ክልሎች ጨምሮ በአጠቃላይ በ69 የምርጫ ክልሎች ላይ በነገው ዕለት ድምፅ አይሰጥም። የተወሰኑ ፓርቲዎች እጩ እንዲቀየርላቸው ጠይቀው እንደነበርም የጠቆሙት የቦርዱ የኮሚኒኬሽን ኃላፊ ሶሊያና ሽመልስ፣ ይሁንና ከዚህ ቀደም የተሰጣቸውን እድል ሳይጠቀሙ አንድ ቀን ከቀረው በኋላ የመጡ ጥያቄዎች በመሆናቸው ቦርዱ አልተቀበለም ብለዋል። በኢትዮጵያ ለስድስተኛ ጊዜ ለሚካሄደው ሀገራዊ ምርጫ ነገ ሰኔ 14 ከማለዳው 12 ሰዓት ጀምሮ ድምፅ መስጠት እንደሚጀመር ቦርዱ አስታውቋል። በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ምርጫ ደህንነት ስትራቴጂ ማዘዣ ለምርጫው ስኬታማነት የተደረገውን የመጨረሻ ዝግጁነት በተመለከተ ዛሬ ጠዋት መወያየቱን የገለጹት ጠቅላይ ሚኒስትሩ መንግስት ለሰላማዊና ዴሞክራሲያዊ የምርጫ ቀን በቂ ዝግጅት ማድረጉን በትዊተር ገጻቸው አስታውቀዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ ለዘገባው። መራጮች ሁሉ ድምጾቻቸውን በነጻነትና በሰላማዊ ሁኔታ መስጠት መቻላቸውን የኢትዮጵያ ባለስልጣናት፣ የፖለቲካ መሪዎችና ደጋፊዎቻቸው እንዲያረጋግጡ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሰኔ 14 ከምታካሄደው ምርጫ በፊት አሳስባለሁ ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ጥሪ አሰምተዋል። ከዋና ጸሐፊው ቃል አቀባይ ቢሮ ትናንት የወጣው መግለጫ ምርጫው እየተካሄደ ያለው ፈታኝ በሆኑ የፖለቲካ፣ የጸጥታና የደህንነት ሁኔታዎች ውስጥ መሆኑን ዋና ጸሐፊው መጠቆማቸውን አመልክቷል። በጉዳዩ ውስጥ ያሉ ወገኖች ሁሉ ከሁከትና ሁከትን ከማነሳሳት አድራጎቶች እንዲቆጠቡም ዋና ጸሐፊው ጥሪ ማስተላለፋቸውን መግለጫው ተናግሮ ምርጫው ውስጥ ያሉ መሪዎችና ተሳታፊዎች ሁሉ ማህበራዊ አብሮነትን እንዲያራምዱና የጥላቻ ንግግሮችን እንዲያስወግዱ እንደሚያበረታቱ ገልጸዋል። ማንኛቸውም ከምርጫው ጋር የተያያዙ ውዝግቦች በንግግርና በተደነገጉት የሕግ መስመሮች ብቻ እንዲፈቱም ዋና ጸሐፊ አንቶኒዮ ጉቴሬሽ በአጽንኦት ጠይቀዋል። ዛሬ እየታሰበ ያለው የዓለም የስደተኞች ቀን ስደተኞች እየተጋፈጧቸው ስላሉ መከራዎች ርኅራሄና መረዳትን ለማዳበር እንዲሁም ሕይወታቸውን ለማቋቋም በሚያደርጉት መፍጨርጨር ውስጥ ላላቸው ብርታትና ጥንካሬ እውቅና ለመስጠት የታሰበ መሆኑን የተባበሩት መንግስታት የስደተኞች ጉዳዮች ከፍተኛ ኮሚሽነር UNHCR አስታውቋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ዛሬ ባወጡት መግለጫ ሁከትን፣ ማሳደድና ጦርነትን ለመሸሽ የተገደዱ በሚሊዮኖች የሚቆጠሩ ሰዎችን ድፍረትና ሰብዕና ከፍ የምናደርግበትን የዛሬውን የዓለም የስደተኞች ቀን በዓለም ዙሪያ እያሰቡ ካሉ ጋር ሁሉ እቀላቀላለሁ ብለዋል። መጎሳቆሉን በሰብአዊ እርዳታና ማስፈርን ጨምሮ ለስደተኞች ዘላቂ መፍትሄዎችን ለማግኘት የሚደረጉ ጥረቶችን በእጥፍ የማጠናከር ጥረቶችን የመደገፍ የተቀደሰ ቁርጠኛነታችንን በድጋሚ አረጋግጣለሁ ብለዋል ፕሬዚደንት ባይደን አክለው። በተጨማሪም ለስደት ምክንያት የሆኑ እየተካሄዱ ያሉ ግጭቶች የሚሰክኑበትን ሁኔታ የሚፈልጉ ዲፕሎማሲያዊ ጥረቶችንም እንደሚያጠናክሩ የአሜሪካው ፕሬዚደንት አስታውቀዋል። ሀገሮች በኮቪድ-19 ምክንያት እገዳዎችን በጣሉበት ሁኔታ ዛሬ ያለው የስደት ቁጥር እጅግ የበዛ መሆኑን UNHCR አመልክቷል። በዓለም ዙሪያ ያለው የስደት ቁጥር በአውሮፓ ዓመት 2019 ከነበረበት 79.5 ሚሊዮን እጅግ ከፍተኛ የተባለ ቁጥር ነበር። ባለፈው ዓመት ወደ 82.4 ሚሊዮን ማሻቀቡን UNHCR ጠቁሟል። ከተሰደዱት መካከል ወደ 48% የሚሆኑት ወይም ወደ ግማሽ የሚጠጉት ሕፃናት ወይም ታዳጊ ወጣቶች መሆናቸውንም ረዳት ከፍተኛ ኮሚሽነሩ ጂሊያን ትሪግስ ለቪኦኤ ተናግረዋል። ከእያንዳንዱ ስደተኛ ጀርባ የተጨበጠ የመፈናቀል፣ የእንግልትና የመከራ ታሪክ አለ ብሏል UNHCR። የዓለም የስደተኞች ቀን መታሰብ የጀመረው ከፍተኛ ኮሚሽነሩ የተመሰረተበትን 50ኛ ዓመት ባሰበበት በአውሮፓ የዘመን አቆጣጠር በ2001 ዓመተ ምህረት ማለትም የዛሬ 20 ዓመት ነበር። በሌላ በኩል ትግራይ ውስጥ የተከሰተውን ግጭት ተከትሎ በሰሜን ትግራይ የስደተኞች መጠለያዎች ይኖሩ የነበሩ የኤርትራ ስደተኞችን ወደ ደቡብ ትግራይና ሌሎች አካባቢዎች እያዛወረ መሆኑን የኢትዮጵያ መንግስት አስታውቋል። በትግራይ ጦርነት ምክንያት በስደተኞች ላይ የደረሰውን ጉዳት አሃዝ በቅርቡ ይፋ እንደሚያደርግ የስደተኞችና ከስደት ተመላሾች ኤጀንሲ ገልጿል። ኢትዮጵያ ውስጥ የሚኖሩ የኤርትራ ስደተኞች ግን በተለይ ከትግራዩ ክስተት ወዲህ ያላቸው ስጋት መጨመሩን የጠቆሙት የኤጀንሲው ዋና ዳይሬክተር አቶ ተስፋሁን ጎበዛይ ለስደተኞቹ ይደረግ የነበረው ድጋፍም መቀነሱን ተናግረዋል። ከኢትዮጵያ የተጠናቀረ ሰፊ ዘገባ ከዜናው ቀጥሎ ይቀርባል። በዓለም ዙሪያ ከ2 ቢሊዮን በላይ የኮቪድ-19 መከላከያ ክትባቶች መሰጠታቸውን የጆንስ ሆፕኪንስ ዩኒቨርሲቲ የኮሮና ቫይረስ መረጃ ማዕከል ዛሬ ባወጣው ሪፖርቱ አስታወቀ። 178 ሚሊዮን ሰው ለኮሮና ቫይረስ መጋለጡንና 4 ሚሊዮን ሰው በኮቪድ-19 መሞቱንም ማዕከሉ አክሎ ጠቁሟል። በሌላ በኩል ለመጪው የቶኪዮ ኦሊምፒክ ጃፓን የገባ ዩጋንዳዊ አትሌት ኮሮና ቫይረስ እንደተገኘበት አሶሺየትድ ፕሬስ ዛሬ ዘግቧል። 9 አባላት ያሉት የዩጋንዳ ኦሊምፒክ ቡድን ከመነሳቱ በፊት ሁሉም የተከተቡ እንደነበርና ሌሎቹ 8ቱ ቫይረሱ እንደሌለባቸው መረጋገጡን የጠቆመው የኤፒ ዘገባ ስሙ ያልተገለጸው አትሌት ወደ ነጥሎ ማቆያ መግባቱን አመልክቷል። ይህ በእንዲህ እንዳለ በኮቪድ-19 ምክንያት ከግማሽ ሚሊዮን በላይ ቁጥር የሞተባት ሀገር በመሆን ብራዚል ዩናይትድ ስቴትስን ተከትላ ሁለተኛ መሆኗን የሀገሪቱ የጤና ሚኒስትር ማርሴሎ ኬሮጋ ዛሬ ባወጡት ትዊት አስታውቀዋል። ጊኒ ውስጥ ባለፈው የካቲት ተከስቶ 12 ሰው የገደለው የኢቦላ ወረርሽኝ በይፋ መቆሙን የዓለም የጤና ድርጅት ዛሬ አስታውቋል። ድርጅቱ የዛሬውን መግለጫ ያወጣው በዓለም አቀፍ መመዘኛዎች መሰረት የመጨረሻው ተጋላጭ ከተመዘገበባት ቀን አንስቶ ለ42 ቀናት ከጠበቀ በኋላ ነው። የዛሬ 7 ዓመት ምዕራብ አፍሪካ ውስጥ ጊኒን ጨምሮ 3 ሀገሮች ውስጥ የተቀሰቀሰውና ለ3 ዓመታት የቆየው ወረርሽኝ ከ11,300 በላይ ሰው መግደሉ ተመዝግቧል። በመጨረሻም ክቡራትና ክቡራን ለነገ ማለዳ የምርጫ ዕለት ቀጥታ ስርጭት መልእክት አለን። የአሜሪካ ድምፅ የአማርኛ ዝግጅት ክፍል ነገ የሚካሄደውን የኢትዮጵያ ብሔራዊ ምርጫ የመክፈቻ ሰዓታት የሚመለከቱ ዘገባዎችን ከሪፖርተሮቻችን በቀጥታ ያቀርብላችኋል። በመሆኑም ነገ ሰኔ 14 2013 ዓ.ም. ከጠዋቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ የሰዓት አቆጣጠር ይዘንላችሁ የምንቀርበውን የአንድ ሰዓት ልዩ ቀጥታ ስርጭት በ19 ሜትር ባንድ በ15210 እና በ25 ሜትር ባንድ በ1235 ኪሎ ኸርትዝ እንዲሁም በናይል ሳት እንድትከታተሉ እንጋብዛለን። በዌብሳይታችንና በማህበራዊ ገጾቻችንም ስርጭቱን በቀጥታ መከታተል ይቻላል። አዳዲስ መረጃዎችን በደረሱን ጊዜ ገጾቻችንን እያደስን ለውጦችን እንድትከታተሉ ለማስቻል እንሰራለን። የአሜሪካ ድምፅ። ክቡራትና ክቡራን አድማጮች፣ ለዜና የተያዘው ጊዜ አበቃ። ዜናውን ያሰማኋችሁ ሶሎሞን አባተ።
የተባበሩት መንግስታት የስደተኞች ድርጅት ባወጣው የዘንድሮ ሪፖርት ባለፈው ዓመት በጦርነት፣ በግጭትና በደረሱባቸው የሰብአዊ መብቶች ጥሰቶች ተገፍተው ቀያቸውን ጥለው ለመሰደድ የተገደዱ ተፈናቃዮች ቁጥር 82.4 ሚሊዮን መድረሱን አስታውቋል። ይህም አሃዝ ከዚያ አንድ ዓመት በፊት እንደ አውሮፓውያን የቀን አቆጣጠር በ2019 ዓ.ም ከተመዘገበው ጋር ሲነጻጸር በ4% የሚበልጥ መሆኑን ዘገባው ጨምሮ አመልክቷል። ቀያቸውን ጥለው ለመሰደድ የሚገደዱ ሰዎች ቁጥር ከዓመት ወደ ዓመት እየጨመረ ሲመጣ የአሁኑ በተከታታይ ለ9ኛ ዓመት መሆኑንም ድርጅቱ አመልክቷል። ዛሬ ቀኑ የዓለም አቀፍ የስደተኞች ቀን የሚከበርበት እንደመሆኑ ቀዳሚ ዘገባችን ከዚሁ ጋር የተያያዘ ነው። አዲስ አበባ የሚገኘው ዘጋቢያችን ገልሞ ዳዊት ከላይ በተዘረዘሩት ምክንያቶች ቀያቸውን ጥለው የተሰደዱትን አነጋግሮ ተከታዩን ዘገባ አሰናድቷል።
የተባበሩት መንግስታት ድርጅት ስደተኞች ጉዳይ ከፍተኛ ኮሚሽነር የኢትዮጵያ ቢሮ ባለፈው ጥቅምት መጨረሻ ትግራይ ውስጥ የተከሰተውን ቀውስ ተከትሎ ክልሉ ውስጥ ይኖሩ የነበሩ የኤርትራ ስደተኞችን ሁኔታ ለማጣራት ወደ ሰሜን ትግራይ ተንቀሳቅሶ ነበር። ሰሜን ትግራይ ውስጥ የነበሩ ሽመልባና ሕጻጽ የስደተኞች መጠለያ ሰፈሮች በጦርነት መውደማቸውንና በሁለቱ ሰፈሮች ውስጥ ተጠልሎ ከነበሩ 20 ሺህ በላይ ስደተኞች 9 ሺህ የሚሆኑትን ብቻ ማግኘቱን ገልጾ ነበር። ኤልዛቤት ሃስላንድ የዩኤንኤችሲአር የኢትዮጵያ ቅርንጫፍ ቢሮ ቃል አቀባይ ድርጅታቸው አሁንም በኢትዮጵያ ስለሚኖሩ የኤርትራ ስደተኞች ስጋት እንዳለው ተናግራለች። አስላንድ ድርጅታቸው ከሁለቱ ካምፖች ጠፍተዋል ያሉት ስደተኞች የት እንዳሉ የመለየቱን ስራ ከኢትዮጵያ መንግስት ጋር አብረው እየሰሩ መሆኑን ጠቅሰው በእስካሁኑም በሽመልባና በሕጻጽ ይኖሩ የነበሩ 11 ሺህ የኤርትራ ስደተኞች መመዝገባቸውን ለቪኦኤ አረጋግጠዋል። በሌላ በኩል የኢትዮጵያ መንግስት አሁንም በሁለቱ ሰፈሮች ውስጥ ይኖሩ የነበሩ የኤርትራ ስደተኞችን እየመዘገበ መሆኑን የስደተኞችና ስደተኞች ተመላሽ ኤጀንሲ ዋና ዲሬክተር አቶ ተስፋዬ ጎበዛይ ለአሜሪካ ድምጽ ተናግረዋል።
ላለፉት 4-5 ወራት የማጓጓዝ ስራዎች እየሰራ ነው የነበረው። አዲስ አበባም ሌሎችም ቦታዎች ላይ ምዝገባ ያካሄድንባቸው አሉ። ሁለቱ የስደተኛ ካምፖች ይሄ ችግሩ ከመከሰቱም በፊት ለመዝጋት መንግስት የተለያዩ እንቅስቃሴዎችን ሲያደርግ ነበረ። ይህም ከዓለም አቀፍ መርህና በስታንዳርድ አንጻር ትክክለኛ ቦታ ላይ የተገነቡ ስላልሆኑ ማለት ነው። ነገር ግን ያንን ለማሳካት ሳንችል በመሀል ይሄ ግጭት ተከሰተ። በዛም ኦፕሬሽኑን የስደተኛ አገልግሎት መስጠት የሚያዳግት ሁኔታ ተከስቶ ነበር፣ ሁለቱ ካምፖች ላይ ማለት ነው። ሽመልባና ህጻጽ። ህጻጽ በረሃ ላይ የሚገኝ ካምፕ ነው የነበረው። በአጠቃላይም ለስደተኛ የምናደርገውን ስራም ሆነ ለስደተኞቹ የማይመች ቦታ ላይ ነው የነበረው። የውሃ እጥረት፣ የወባ እንዲሁም ደግሞ ከፍተኛ የሆነ ሙቀት ስራውን አስቸጋሪ አድርጎት የነበረ በመሆኑ ስደተኞችን በተለያየ ጊዜ ከዛ አካባቢ ወደ ሌላ እንዲቀየሩ ጥያቄ ያቀርቡ ነበር። ሽመልባ ደግሞ ከድንበር በ20 ኪሎ ሜትር ርቀት ውስጥ ነው ያለው። በዓለም አቀፍ ሕግ መሰረት ያው አንድ ስደተኛ ካምፕ ከድንበር እስከ 50 ኪሎ ሜትር ቢያንስ መራቅ አለበት ይላል። ስለዚህ እሱን መርህ ያሟላ ነበር። በዚህ ምክንያት ነው ሁለቱ ካምፖች እንዲዘጉ የመንግስት ፍላጎት የነበረው በፊትም ማለት ነው። አሁንም በዛ እቅዳችን መሰረት ቀጥለናል። እንዳልኩት ቁጥሩን በሚመለከት አጠቃላይ መግለጫ እንሰጣለን ከተወሰነ ጊዜ በኋላ።
ማይአይኒና አዲሃሩሽ መጠለያዎች ውስጥ ለሚገኙ የኤርትራ ስደተኞች በቂ ሰብአዊ ድጋፍ እየቀረበላቸው መሆኑን አቶ ተስፋሁን አክለው ገልጸዋል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር አሃዛዊ መረጃ ኢትዮጵያ ውስጥ ከ170 ሺህ በላይ የኤርትራ ስደተኞች እንደሚገኙ የሚያሳይ ሲሆን ስደተኞቹ ትግራይ፣ አፋርና አዲስ አበባ ውስጥ እንደሚኖሩ የኢትዮጵያ ስደተኞችና ከስደት ተመላሾች ኤጀንሲ ዲሬክተር ለቪኦኤ ገልጸዋል። መንግስት የስደተኞቹን ደህንነት ለመጠበቅ እየሰራ መሆኑን ቢናገርም ስደተኞቹ ግን በተለይ በቅርቡ ኢትዮጵያ ውስጥ እየተከሰተ ያለው ሁኔታ ለደህንነታቸው አስጊ መሆኑን ይናገራሉ። ለ6 ዓመታት ኢትዮጵያ ውስጥ መኖሩን የተናገረ አንድ ስሙን መግለጽ ያልፈለገ ኤርትራዊ ስደተኛ በተለይ ትግራይ ውስጥ ጦርነት ተከስቶ መጠለያዎቹ ከተዘጉና ስደተኞች ከተበተኑ ወዲህ ለኤርትራ ስደተኞች ከድርጅትም ሆነ ከመንግስት ድጋፍ ማግኘት አስቸጋሪ እንደሆነባቸው አመልክተዋል።
ካምፕ ላይ በነበርንበት ጊዜ የ youth organization ብለን በ organization ስጠይቅ የሆነ ነገር ታገኛለህ፣ ፍትህም ታገኛለህ ማለት ነው። It was like fine እንትኑ ከመፈጠሩ በፊት ማለት ነው። ያችን ያለው ሁኔታ ከመፈጠሩ በፊት የጠየቀው ነገር ታገኛለህ ማለት እነሱ ስትጠይቅ ሁሌ legal በሆነ መልኩ like በ unity፣ በ organization፣ በሁሉም ነገር እንደዚህ create አድርገህ ስትጠይቅ ይመለስልሃል። የሆነ ነገር አንተ የምትፈልገው ነገር ይመለስልሃል። ከዛ በኋላ ግን after the battle no one can cares በቃ ማለት አንተ ሕጻጽ ላይ የነበረ እዛ ከአዳሓሪሽ ከማይዓይኒ የወጡ ሰዎች ተበትና ነው የምትኖረው እና ስትጠይቅ ደግሞ በ like በእንትን ሆነ በ organization ማለት በ unity ከሆነ እንጂ የአንድ individual ጥያቄ አይመለስም። ማን ይመልስልሃል? Even በ organization አሁን it would be very difficult because አራ organization የነሳር organization የሚባል አሁን easily ለእነሱ ማግኘት ይከብዳል።
ምን ተስፋ አላችሁ ታዲያ?
የኛ ተስፋ ሰላም ነው። ሰላም ካገኘ በኋላ የምትጠይቀው ነገር ታገኛለህ። ምክንያቱም አሁን ሀገሪቱ በዚህ ሁኔታ ያለች የምጠይቅልህ ወይም የምትጠይቀው ነገር የለም። ሰላም ካገኘ ግን ሁሉም ነገር ይመለሳል ማለት ነው። ስለዚህ for future እንደዚህ ከቀጠለ እና ይሄ በጣም ከባድ ነው። በዚህ situation በዚህ ፖለቲካ ያለበት እንትን የኛ future እንደዚህ ነው ወይ እንደዚህ ይሆናል ብለህ decide ማድረግ very difficult ማለት አሁን እኛ የምንኖረው እኮ በቃ ከሌሎች ውጭ ካሉ ቤተሰብ ለምንን እነሱ ከላኩልህ የሆነ ነገር በቃ ትበላለህ፣ ካልተላከ ግን በቃ መኖርን it's very difficult ማለት።
ለዚህ አቤቱታ አቶ ተስፋሁን ጎበዛይ መልስ ሰጥተዋል።
አጠቃላይ ያው በተከሰተው ችግር ምክንያት ብዙ ነገሮች ለተወሰነ ጊዜም ቢሆን አስቸጋሪ ሆኖ እንደነበረ ይታወቃል። ከዛ ውጭ ግን ስደተኞቹ በተለየ ምንም የደረሰባቸው እንግልትም ሆነ የአገልግሎት መስተጓጎል የለም። በካምፖቹ ላይ አገልግሎት እየሰጠን ነው። ትምህርት ጀምረዋል። ሁሉም አገልግሎቶች ወደ ቦታቸው ተመልሰዋል እና ምንም የተለየ ከዚህ ከህግ ማስከበር ዘመቻው በኋላ በተለየ ሁኔታ የተከሰተ ምንም ነገር የለም። አገልግሎትም የተቋረጠባቸው የለም።
ተገንና መጠለያ ፍለጋ ከ26 ሀገሮች ወደ ኢትዮጵያ የገቡ ትግራይ፣ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ሶማሌ፣ አፋርና አዲስ አበባ የተጠለሉ 1 ሚሊዮን የሚጠጋ ቁጥር ያላቸው ስደተኞች እንደሚገኙ አቶ ተስፋሁን ተናግረዋል። ኢትዮጵያ የበዛ ቁጥር ያላቸው ስደተኞች የሚጠለሉበት ብቻ ሳትሆን ከራሷም የሚሰደዱ ከምስራቅ አፍሪካ ሌላኛዋ ስደት አመንጪ ሀገር እንደሆነችም ይነገራል። ለምሳሌ በሁለት ጎረቤት ሀገሮች ሱዳንና ኬንያ ውስጥ እስከ 80 ሺህ ትውልድ ኢትዮጵያውያን ስደተኞች እንደሚገኙ የተባበሩት መንግስታት ድርጅት አሃዝ ይጠቁማል። እነዚህ ትውልድ ኢትዮጵያውያን ስደተኞች እንደያሉበት ሀገር የተለያዩ የኑሮና ሌሎች ውጣ ውረዶች እንዳሉባቸው ይናገራሉ። ጌታሁን እሼቱ ናይሮቢ ውስጥ ለ9 ዓመታት ኖሯል። በተለያዩ ስራዎች የሚተዳደረው ጌታሁን ከቅርብ ጊዜ ወዲህ የኑሮ ጫና እያየለ መምጣቱን ይናገራል።
ስደተኞች ላይ እየደረሰ ያለው ጫና በአሁን ሰዓት ይህ ተብሎ ተነግሮ የሚያልቅ አይደለም። ያው UNHCR እና የኬንያ መንግስት በሚያደርጉት ስምምነት ስደተኛ ከዚህ በኋላ መግባት የለበትም በሚለው በኮቪድ ምክንያት ሰውም መውጣትና መግባት በመከልከሉ ብዙ ነገሮች አሉ በአሁን ሰዓት። ምክንያቱም በአሁን ሰዓት ስደተኛ ገብቶ መመዝገብ አይችልም። እዚህ ላሉትም ሀገር እየተሰጠ አይደለም፣ process ኣቸውም እየተንቀሳቀሰ አይደለም። እያንዳንዱ ኤምባሲዎችም እየሰሩ አይደለም። በአሁን ሰዓት ከሚገርምህ በጣም ብዙ ጫና አለ እና UNHCR ካለኝ information እየመዘገበ አይደለም። አዲስ ምዝገባ አቁመዋል ሙሉ ለሙሉ። በጣም ብዙዎች አሉ ሳይመዘገቡ ተቸግረው ተደብቀው ያሉ። ከኮሮናው የበለጠ አሁን በጣም ብዙ ጭንቀት ውስጥ ሰው እየገባ ነው ያለው።
የተባበሩት መንግስታት ድርጅት የኬንያ ቢሮ ሁለቱን ግዙፍ መጠለያዎች ማለትም ደዳብና ካኩማን በ2 ሳምንት ውስጥ የመዝጋት መርሃ ግብርን እንዲያቀርብ የኬንያ ሀገር ውስጥ ጉዳይ ቢሮ ባለፈው መጋቢት 15 2013 ዓ.ም አዞ ነበር። ዘግየት ብሎ ግን የኬንያ ጠቅላይ ፍርድ ቤት ጣልቃ ገብቶ የመጠለያዎቹ መዘጋት ለአንድ ወር እንዲዘገይ ውሳኔ ቢያሳልፍም የኬንያ ሀገር ውስጥ ጉዳይ ሚኒስቴር ከዩኤንኤችሲአር ጋር አደረግኩ ባለው ስምምነት ሁለቱ ሰፈሮች በሰኔ 2022 እንዲዘጉ አቅጣጫ መቀመጡን ገልጸዋል። በሁለቱ የኬንያ የስደተኞች ሰፈሮች ውስጥ ከ410 ሺህ በላይ ስደተኞች የሚገኙ ሲሆን ስደተኞቹ ይህ የኬንያ መንግስት ውሳኔ እንደሚያሳስባቸው ይናገራሉ። የአንድ ልጅ አባት የሆኑት ትውልድ ኢትዮጵያዊ ስደተኛ አቶ መልካ ሁሴን አሊ በደዳብ መጠለያ ላለፉት 15 ዓመታት ቆይተዋል።
Wallaahi amma abdiin keenya gara fuula duraatti haaluma UN nu goote taana jenneetuma taa'u jirra. Isaanis
በእውነት የተባበሩት መንግስታት የሚያሳልፍብንን ውሳኔ ተቀምጠን እየተጠባበቅን ነን። የሚመጣብን ነገር ምንም አናውቅም። የተባበሩት መንግስታት ካምፖቹን ይዘጋል የሚል ነው እየተነገረ ያለው። ያኔ የሚወስዱትን እርምጃ ነው የምንጠባበቀው። ወደ አገር ግቡ ካሉን ወደ ሆነ ቦታ መሄዳችን አይቀርም። በግሌ ለራሴ መፍትሄ ይሆናል ብዬ ያስቀመጥኩት የለም። ምክንያቱም ልጅ፣ ቤተሰብ በእጄ ላይ አለ። ወደ ናይሮቢ እንዳልሄድ አያሳልፉኝም። ወደ ሶማሊያ እንዳልሄድ ያለው ሁኔታ እሱም አስፈሪ ነው። ወደ ሀገር እንዳልመለስ የሀገራችን ሁኔታ በጣም አስፈሪ ነው ለኛ። ስለዚህ አስቸጋሪ ነው።
የተባበሩት መንግስታት ድርጅት የስደት ጉዳዮች ከፍተኛ ኮሚሽነር ፊሊፖ ግራንዲ ከውሳኔው በኋላ እዛው ኬንያ ድረስ ሄደው ከፕሬዝዳንት ኡሁሩ ኬንያታ ጋር ተማክረው ነበር። ሚያዝያ 21 2013 ዓ.ም ኬንያ ቤተ መንግስት ውስጥ በተደረገው ውይይት ላይ የተገኙት የአገር ውስጥ ጉዳይ ሚኒስትር ፍሬድ ማቲያንጊ የአገሪቱ የስደተኞች መጠለያዎች ቋሚ መኖሪያ ሊሆኑ እንደማይገባ ለኮሚሽነር ግራንዲ ተናግረዋል። ከምስራቅ አፍሪካ ማህበረሰብ አባል ሀገሮች ተሰደው ኬንያ ውስጥ ለተጠለሉ ስደተኞች የስራና የመኖሪያ ፈቃድ እንደሚሰጥ ቃል ገብተዋል። ኬንያውያንና የኬንያ መንግስት የስደተኞቹ ዕጣ ፈንታ እስኪለይ ድረስ ለተገን ጥያቄዎች ሲያደርጉ የነበሩ ድጋፎችን እንዳያቋርጡ ከፍተኛ ኮሚሽነር ፊሊፖ ግራንዲ መጠየቃቸውን ድርጅቱ ገልጾ ነበር። ይሁን እንጂ የዛሬ ዓመት በሰኔ 2022 ማለት ነው ደዳብና ካኩማ ስደተኞች መጠለያዎችን ስለመዝጋቱ ሂደት ለስደተኞች በቂ ማብራሪያ አለመደረጉን ስማቸው እንዳይገለጽ የጠየቁ አንድ በደዳብ የኢትዮጵያ ስደተኞች ማህበረሰብ አባል ይናገራሉ።
Mariin addatti gaggeeffamu hin jiru kanuma miidiyaa irratti arginuu fi sababa kanaaf dhiyoo kana
ከስደተኛው ጋር የተደረገው ምንም ውይይት የለም። ሁሉንም ከመገናኛ ብዙሃን ነው የምንሰማው። በደዳብ ስደተኛ ሆኖ የሀገሩ መታወቂያ ያላቸው እንዲሁም የሀገሩ ዜጋ ሆነውም የስደተኞች መታወቂያ ያላቸው አሉ። ስለዚህ እነኚህን የመለየቱ ሂደት ይከናወናል ተብሎ ነበር። የተለያዩ ቅድመ ሁኔታዎችም እንደሚፈጸሙ ተነግሮ ነበር። ነገር ግን እስካሁን የተከናወነ ምንም የለም።
ዛሬ በአውሮፓ አቆጣጠር ጁን 20 ወይም በኢትዮጵያ ሰኔ 13 የዓለም ስደተኞች በተባበሩት መንግስታት የሚታወሱበት ቀን ነው። ዩኤንኤችሲአር ጄኔቭ ከሚገኘው ዋና መስሪያ ቤቱ ትላንት ባወጣው መግለጫ በ2020 ዓ.ም ከየአካባቢያቸው የተፈናቀሉ ሰዎች ቁጥር 82.4 ሚሊዮን መድረሱን ገልጸዋል። የዘንድሮው አሃዝ ከባለፈው ዓመት በ4% መጨመሩንና ከ82.4 ሚሊዮኑ 26.4 ሚሊዮን ሰዎች ወደ ሀገራቸው መመለስ የማይችሉ መሆናቸውን ከፍተኛ ኮሚሽነር ፊሊፖ ግራንዲ ጠቅሰው የዓለም መንግስታት ለሰላም እንዲተጉ ጥሪ አቅርበዋል። ኢትዮጵያ፣ ሱዳን፣ የሳህል አውራጃ ሀገሮች፣ ሞዛምቢክ፣ የመን፣ አፍጋኒስታንና ኮሎምቢያ ውስጥ የተከሰቱ ቀውሶች እየተፈናቀሉ የሚሸሹ ሰዎች ቁጥርን በ2.3 ሚሊዮን እንዲያሻቅብ ያደረገ መሆኑን ዩኤንኤችሲአር በመግለጫው አመልክተዋል። ዘንድሮም ሶሪያውያን፣ ቬኔዙዌላውያንና አፍጋኒስታውያን በስደት ከ1 እስከ 3 ያለውን ደረጃ ሲይዙ በ2011 ዓ.ም የተመሰረተችው ደቡብ ሱዳንም ዜጎቿ በስደት የሚኮበልሉባት ከአፍሪካ ቀዳሚ ሀገር መሆኗንም ዩኤንኤችሲአር አክሎ ጠቁመዋል። ለአሜሪካ ድምፅ ገልሞ ዳዊት አዳማ።
ተከታዩ ዘገባችን ስናልፍ በኢትዮጵያ 41% የሚሆነው ሕዝብ ከ15 ዓመት ዕድሜ በታች ሲሆን ከ28% ደግሞ ከ15 እስከ 29 ዓመት የዕድሜ ክልል ውስጥ የሚገኙ ወጣቶች ናቸው። ከነዚህ ውስጥ የወጣት ስራ አጦች ቁጥር ከ27% በላይ መሆኑን ጥናቶች ያሳያሉ። በዚህ የተነሳም አብዛኞቹ ወጣቶች ምንም ሳይዙ በሺዎች የሚቆጠሩ ኪሎ ሜትሮችን በማቋረጥ በተለያዩ ሀገራት የስራ ዕድል ፍለጋ ይጓዛሉ። ይሁንና ካሰቡበት ሳይደርሱ ለብዙ መከራና ችግር ይጋለጣሉ። ከሳምንት በፊትም በመቶዎች የሚቆጠሩ ኢትዮጵያውያን በፑንትላንድ ሶማሌ ቦሳሶ በሚገኘው የዓለም አቀፍ የስደተኞች ተቋም አይኦኤም በኩል ለመመለስ መወሰናቸው ተሰምቷል። ኤደን ገረመው እነዚህን ወጣቶችና በኢትዮጵያ የዓለም አቀፍ የስደተኞች ተቋም አይኦኤም ውስጥ የስደተኞች መልሶ ማቋቋም ብሔራዊ መርሃ ግብር አባል የሆኑትን እስከ ዳር ጤናዬን አነጋግራ ተከታዩን አሰናድታለች።
የደቡብ ወሎ ነዋሪ የሆነው ወጣት ኑሩ ሰይድ አደም የ10ኛ ክፍል ውጤቱ አመርቂ ባለመሆኑ ወደ መሰናዶ ሊያልፍ አልቻለም። ምንም እንኳን ውጤቱ በግል ኮሌጆች ውስጥ ሊያስገባው የሚችል ቢሆንም እንኳን ቤተሰቦቹ ግን ለዕለት ምግብ የቸገራቸው በመሆናቸው ስራ ለመፈለግ ወሰንኩ ይላል። ነገር ግን ይህ ጥረቱም ስላልተሳካ ባለፈው ዓመት ላይ ወደ ሳውዲ አረቢያ ለመሄድ ኪስ ውስጥ የነበረችውን 200 ብር ብቻ ይዞ እንደተነሳ ይናገራል።
አንደኛ ትምህርት ውጤት አልመጣ ሲል እንደገና የመማር ነገር ሲስተጓጎል፣ ሁለተኛ ያው ድህነት፣ ከዛ እሱ ነገር ሲደመር በቃ ምንም ስራ የለም። ቤተሰብ ጋር ተላጠሽ መቆየት የሆነ ብዙ አስቤዛ ያስፈልግሻል። ካደግሽ በኋላ ብዙ ነገር ማለም እና ብር ለማግኘት መንቀሳቀስ ወሳኝ ነገር ስለሆነ ተንቀሳቀስ። ኪሴ 200 ብር ብቻ ነው ያለው። ስደት ሳውዲ ይሄዳል ተባለ፣ እኔ መሄድ ብቻ ነው ያለብኝ። ማለቴ ይሄዳሉ ብዙ በየቦታው አለ፣ በየእያንዳንዱ ወጣት አይምሮ ውስጥ አለ ቁጥር ሴፍ ነው ማለት። ከዛ ዝም ብሎ ዛሬ ልሄድ ፈልጌያለሁኝ ቁጥር ስጠኝ እላለሁኝ። ከዛ ይሰጠኛል፣ እደውላለሁ፣ ና ይለኛል። ከዛ መሄድ ነው። ምንም አማራጭ የለም።
ለኑሩ ሰይድ ገንዘብ ችግር አልነበረም። ምክንያቱም ደግሞ ደላሎቹ ድንበር እስኪሻገሩ ድረስ የኪስ ገንዘብ የሚሰጡና ተንከባካቢ እናት መሆናቸው ነው።
ከዚህ ሲወጣ አባብሎ አንከባክቦ አጠጥቶ አብልቶ ምቅም ከሆነ አቅሞ የሚጠጣ ከሆነ አጠጥቶ ብር ሰጥቶ በቃ ልክ father mother ልክ እንደዛ መንገድ ላይ አሁን አለ አይደል የኪስ የሚባል ነገር አለ። የኪስ ትሰጠኛለህ እንዲህ ብዬ ደውለዋለሁ። አሁን ከዚህ ስስማማ ማለት መጀመሪያ ታገሱ እምቢ ካለ ሌላ ነፍ ነው የሚሰጥ ማለት ነው። እዛ ላይ ይደወላል። ቢያንስ 200፣ 300፣ 500፣ 1000 ብር ይሰጣል። ይህ ሁሉ ይህ ካልተሰጠ ብር የሌለው ሰው አይሄድም።
ስንት ብር ነው የሚሰጡህ መጀመሪያ ከዛ ስትወጣ? አንተ ለምሳሌ ስንት ብር ተሰጠ?
እኔ 500 ብር ተሰጥቻለሁ። በ500 ተስማምቼ ማለት ነው።
ኑር በ2 ወር የበረሃ መንከራተት ውስጥ ያጋጠመው ረሃብ፣ ጥም፣ ድካምና በደላሎች መንገላታት ሀገሩን እንዳስናፈቀው ይናገራል። በዚህ የተነሳ ምንም እንኳን ጠፍቶ በደላሎች መያዙ ከባድ ቅጣት ቢያስከትልም በሌሊት ተደብቆ በመጥፋት ጅቡቲ በሚገኘው ዓለም አቀፍ የስደተኞች ድርጅት IOM ውስጥ መግባቱን ያስረዳል።
ምን ያላጋጠመኝ ነገር አለ? ያው ረሃብ አንድ ጉዞ፣ ያው የእግር ጉዞ፣ ከአፋር ጋር መጋጨት፣ መጣላት፣ ያው ይሄ ነው በቃ። ያ ነገር ዘርዘር ያጨርሰውን በጣም ብሶት ነው። ይሄን በደንብ ገርፎታል ጠፍቶ። ያው የሆነ ጥፋት ካዩብሽ በጣም ፈጥነው እርምጃ ይወስዳሉ ማለት ነው።
ጥፋት የሚባለው ምን አይነት ነገር ነው? ለምሳሌ?
ጥፋት የሚባለው እንግዲህ ከእነሱ እጅ እናመልጣለን ብለን እንወስናለን። ከዛ ልናመልጥ ስንል ሌላም ነገር በቃ ማለት እነሱ ቁጭ በሉ ካሉ ቁጭ ማለት፣ መቆም ራሳችን፣ ቁም ካሉ መቀመጣችን፣ በቃ እነሱ ያዘዙሽን ትሰሪያለሽ። ከእነሱ ያዘዙሽን ካልሰራሽ ያው መመታት ነው፣ የሆነ እርምጃ ነገር ይወስዳል። ወሰንኩ። ያው ማለት ቀጥታ እኔ ወደ ድርጅቱ ነው የገባሁት። ወደዚህ IOM ድርጅት ማለት ቀጥታ አምልጬ 7 ሰዓት አካባቢ ላይ ምርቀና ምናምን ይዟል። እነሱ ባህር ቀጥታ እንጭናለን እያሉ ነው። ከዛ ሳያዩን አመለጥናቸው። ከዛ ወደ ድርጅቱ ቶሎ ማታ ገባን። በቃ ይኸው ነው።
ልክ እንደ ኑሩ ሁሉ ከእጅ ወደ አፍ የሆነ ኑሮን ሸሽተው በስራ አጥነት በመማረር በተገኘው የትራንስፖርት አማራጭ በሙሉ በመጠቀም ወደ ሳውዲ አረቢያ በመድረስ ራሳቸውን ለመቻል ያለሙ ሌሎች ወጣቶችም የሶማሌ ቦሳሶን መንገድ ይጓዛሉ። የቦሳሶን መንገድ ይዘው ከሚጓዙ በሺዎች ከሚቆጠሩ ኢትዮጵያውያን አብዛኞቹም በባህር ላይና በበረሃ ውስጥ ሕይወታቸውን ያጣሉ። እጅግ ብዙ ሊናገሩት የማይደፍሩት በደልም ይደርስባቸዋል። በአሁን ሰዓት በሶማሊያ ፑንትላንድ የሚገኘው ከአርሲ የተነሳው ኢብራሂም አደም ደላሎቹ ያደረሱበትን እንግልትና በደል ለአሜሪካ ድምጽ የኦሮምኛ ክፍል እንዲህ ገልጿል።
ከኢትዮጵያ 32,000 ብር ቤተሰቦቼ ላኩላቸው። ይህም ነፍሴን ከሞት ለማዳን ነበረ። በመኪና የሚያመላልሱን ይህን ሁሉ አብረው የሚሰሩት ኢትዮጵያውያን ናቸው ከሶማሌዎቹ ጋር በመሆን።
ገንዘቡን ቤተሰቦች ለደላሎቹ ሲልኩላቸው እንደሚፈቱ የሚገልጸው ወጣቱ በአሁን ሰዓት የቀይ ባህርን ከመሻገር ይልቅ ወደኋላ ለመመለስ ከወሰኑ በመቶዎች ከሚቆጠሩ ስደተኞች ጋር በቦሳሶ በዓለም አቀፍ የስደተኞች ተቋም መጠለያ ካምፕ ውስጥ ይገኛል። ሌላዋ ባለፈው ዓመት የመን ከደረሰች በኋላ በአይኦኤም አማካኝነት ወደ ሀገሯ የተመለሰችው ደግሞ የ19 ዓመቷ ሉባባ ሰኢድ ናት። ሉባባ ረዥሙን የበረሃ ጉዞ አስቸጋሪ የሚያደርገው ከረሃብና ጥም ብቻ ሳይሆን በደላሎች የሚፈጸም አስገድዶ መደፈርም ነው ትላለች።
ደላሎቹ በጣም ያስፈራራሉ። ከዛ ባህሩን ተሻግረን ሀዋሽ ነው የሚባለው የህዝብ ማጠራቀሚያ ሀዋሽ ይባላል። ዝም ብሎ የሆነ ድንኳን ነገር አስመስለው ሰርተው ከዛ ነው የሚቀበሉን። ያስፈራራሉ። በቃ እንዲህ ካሪያ ነገር ሽጉጥ አላቸው። ብዙ ነገር በቃ ያስፈራሉ። ከዛ የሰው ቁጥር አምጡ ይላሉ፣ ይደበድባሉ። ብዙ ብር አናሀውርም ሲሉ ይደበድባሉ። ወንዶችን ጭራሽ ይገሏቸዋል። እኔ አልሐምዱሊላህ አላጋጠመኝም። ብቻ ግን በአይኔ እያየሁ አሁን ብዙ ሴቶች አሉ የተደፈሩ እያየኋቸው ማለት ነው።
እንደዛ ሲሆን እንግዲህ እኔንም ነገ ይሆናለሁ ብለሽ አልሰጋሽም? እስቲ ምን ነበር የሚሰማሽ ሴቶቹ እንደዛ ሲደረጉ?
እኔ የማይቀርልኝ ብዬ አስባለሁኝ። እኔ የማይቀርልኝ ሳይ ማለት ነው እኔም የነገ እንደዛው ነኝ እላለሁኝ። ብቻ አላህን እለምናለሁኝ።
አልሐምዱሊላህ እንደዚሁ ብቻ ተቀምጬ በነበረ ከዛው እሱ ጋር ደላላው ጋር ተቀምጬ በነበር ምን ደርስብኝ ነበር፣ ግን ወዲያው ጠፋሁኝ።
ይህን መሳይ ህይወት አልፋ የመን ውስጥ በነጻ በደላላው ቤት ውስጥ የቤት ሰራተኛ በመሆን ጉልበቷ እየተበዘበዘ እንደኖረችና ደላላው ወደ በረሃ በሄደበት ቀን ጠፍታ ለፖሊስ እጇን መስጠቷን ትናገራለች። ፖሊሶቹም ከዓለም አቀፍ የስደተኞች ተቋም IOM ጋር እንዳገናኟት ነው የምታስረዳው። በዓለም አቀፍ የስደተኞች ድርጅት ውስጥ የስደተኞች በፈቃደኝነት የመመለስና የማቋቋም እገዛ ክፍል የብሔራዊ መርሃ ግብር አስተባባሪ የሆኑት እስከዳር ጤናዬ ከጥር 2012 እስከ ታህሳስ 2013 ዓ.ም ባለው ጊዜ ውስጥ ከ36,600 በላይ የሚሆኑ ስደተኞች በፈቃደኝነት መመለሳቸውን ገልጸው ከነዚህ ውስጥ 26,541ዱ እድሜያቸው ከ25 ዓመት በታች የሆናቸው ወጣቶች ናቸው ይላሉ።
IOM ከሚሰራቸው ፕሮግራሞች መካከል በፈቃደኝነት የመመለስና የመልሶ ማቋቋም እገዛ ፕሮግራም አንደኛው ነው። እነዚህም ተመላሾች በአብዛኛው የመጡት ከታንዛኒያ፣ ከጅቡቲ እንዲሁም የመን እንዲሁም ከተለያዩ ዓለም ሀገራት ነው። እነዚህ ሶስቱ ሀገራት ግን በዋነኝነት እነዚህ ተመላሾች የመጡባቸው ሀገራት ናቸው። በዚህ አመት ደግሞ የመጀመሪያው 6 ወራት እንኳን ብንመለከት ከ1,000 በላይ የሚሆኑ ኢትዮጵያውያን በፈቃደኝነት ወደ ሀገራቸው እንዲመለሱ IOM እገዛ ሰጥቷል። ከዚህም በተጨማሪ ደግሞ እንደሚታወቀው ከሳዑዲ አረቢያ ብዙ ኢትዮጵያውያን deport ይደረጋሉ። እንዲሁም በ2020 እንዲሁ በአውሮፓውያን አቆጣጠር ከ36,600 በላይ የሚሆኑ ኢትዮጵያውያን ወደ ሀገራቸው ሲገቡ ምዝገባ አካሂዶ እነዚህ migrant ኦች ማግኘት ችለናል። ከነዚህ ውስጥ በአብዛኛው ከ25 አመት እና ከዛ በታች የሚሆኑ ወጣቶች ናቸው። በቁጥር ለመጥቀስ ወደ 26,500 የሚሆኑ እንዳልኩት ከ25 እና ከ25 አመት በታች የሆኑ ወጣቶች ናቸው። በዚህ አመት ደግሞ በ2021 በመጀመሪያው 6 ወራት ብቻም ከ18,200 በላይ የሚሆኑ ኢትዮጵያውያን እንዲሁ ከሳውዲ አረቢያ deport ተደርገው ሲመጡ IOM ምዝገባ ማድረግ ችሏል።
የዓለም አቀፉ የስደተኞች ድርጅት በፈቃደኝነት የመመለስና የማቋቋም እገዛ ክፍል የብሔራዊ መርሃ ግብር አስተባባሪ እስከዳር ጤናዬ ተቋማቸው ስደተኞቹ በሀገራቸው እንዲሰሩ ለማስቻል የስነ ልቦና ድጋፍና መጠነኛ የገንዘብ እርዳታ እያደረገ እንደሚገኝ ይናገራሉ።
ዋናው ነገር መመለሱ ሳይሆን ሀገር ውስጥ የሚቆዩበትን ሁኔታ የተመቸ ለማድረግ የመልሶ ማቋቋም እገዛችን በጣም ወሳኝነት አለው። የመመለስ እገዛ sustainable ወይም ዘለቄታዊ እንዲሆን የመልሶ ማቋቋም እገዛዎቻችን በኢኮኖሚ አቅም ማደራጀትን፣ የማህበራዊ እንዲሁም የስነ ልቦናዊ ድጋፎችን ያካትታል። ምን ስንል የቴክኒክ ሙያ ድጋፎችን፣ የንግድ ክህሎት ስልጠናዎችን፣ ስራ ዕድል ፈጠራ፣ የሕክምና ወይም ሌሎችም ተያያዥ እገዛዎችን በመስጠት ተመላሾች ሀገራቸው ከገቡ በኋላ መልሰው የሚቋቋሙበትን መንገድ እናመቻቻለን። ተመላሾች በግል ከሚሰጡት ድጋፎች በተጨማሪ አሁን recently በቅርብ ጊዜያቶች የማህበረሰብ ተኮር ወይም ማህበረሰብን ያካተተ እገዛ በመስጠት ተመላሾች በተለይ በብዛት የሚመለሱባቸውን ቦታዎች በመለየት ማህበረሰቡ እዛ አካባቢ ላይ ያለ ማህበረሰብ ያለውን ችግር identify በማድረግ እና በመለየት የተለያዩ ፕሮጀክቶችን ቀርጸን እየሰራን እንገኛለን። እነዚህንም ስራዎች በመንግስትና መንግስታዊ ያልሆኑ ተቋማቶች እነዚህን ስራዎች ለመስራት በጣም ያግዙናል እና ከእነሱ ጋር በመተባበር ነው የምንሰራው። የመልሶ ማቋቋም ስራ ስኬታማ እንዲሆን ያው የተለያዩ የመንግስታት መካከል ያለው ትብብር በጣም ወሳኝ ነው የሚሆነው።
የዚህ ድጋፍ ተጠቃሚ የሆኑት ሉባባ ሰኢድ እና ኑር ሰኢድ አደም በተሰጣቸው የ45,000 ብር ድጋፍ በሀገራቸው ላይ ሱቅ መክፈታቸውን ይናገራሉ። ኑሩ ሰኢድ።
ኧረ አልሐምዱሊላህ እዚህማ ከመጣሁኝ ስራ እድል ትንሽም ቢሆን ስራ እድል ፈጠሩልኝ። ሱቅ ያቸራቸርኩ ነው ይኸው ፈጣሪ እስካለልኝ ድረስ። ይኸው እንግዲህ ያለን ያው አለ አይደል እዛው ቤት ኪራዩንም ልብሱንም እንግዲህ ችለናል። አይምሮያችንም አረፍ ብሏል።
አሁን ለሚሄዱ ሰዎች ምን ትላለህ?
ኧረ እኔ አትሄዱ ነው የምለው። ጭራሽ አሁንማ ሰንዓ ላይ ችግር አለ የመን ላይ።
ወጣቶቹ የበረሃውን ጉዞ ሳይጨርሱ ቢመለሱም ራሳቸውን ግን እንደ እድለኛ ነው የሚቆጥሩት። ከህይወት ተሞክሯቸው በመነሳት ለሌሎች ለመምከር እንደሚሞክሩም ይናገራሉ። ይሁንና አሁንም ድረስ እለት እለት በየመን የባህር ጠረፎች ላይ 1000 የሚሆኑ ኢትዮጵያውያን ወጣቶች ይደርሳሉ። በየመንና በሳውዲ አረቢያ እስር ቤቶች ውስጥም የቀን ጨለማ የሆነ ህይወትን የሚመሩ አያሌ ወጣቶች እንዳሉ ደርሰው የተመለሱት ይናገራሉ። ለአሜሪካ ድምጽ ዘገባ ኤደን ገረመው ከዋሽንግተን።